በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ አጭር የመንፈሳዊ አገልግሎት ትምህርት የተዘጋጀው በደብረ ገነት መድኃኔ ዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበኩር ሃይማኖት ወትሩፋት ሰንበት ትምህርት ቤት ትምህርት ክፍል ነው። መንፈሳዊ አገልግሎት በቤተ ክርስቲያን። የተጠሩት ብዙዎች ናቸው፣ የተመረጡት ጥቂቶች ናቸው። ማቴዎስ 22:14። አገልግሎት ምንድን ነው? አገልግሎት እግዚአብሔር የሚወደውና የሚደሰትበትን ሕዝበ ክርስቲያኑ የሚጠቀምበትን በጎ ሥራ መስራት ነው። አገልግሎት የአምልኮተ እግዚአብሔር መገለጫ ነው። አገልግሎት ከራስ በተጨማሪ ለሌላው ሰው ማሰብ ነው። አገልግሎት ራስን ለእግዚአብሔር ቅዱስ መስዋዕት አድርጎ ማቅረብ ነው። አገልግሎት ለሰው ልጅ የተፈጠረለት ዓላማ ነው። አገልግሎት ለተለዩ ዓላማ መጠራትም ነው። ለአገልግሎት እንዴት እንጠራለን? አንደኛ፣ ራሱ እግዚአብሔር በቀጥታ ወደ አገልግሎቱ ሊጠራን ይችላል። ለምሳሌ አንደኛ ሳሙኤል ምዕራፍ 3 ላይ ሳሙኤልን እንዴት ወደ አገልግሎት እንደጠራው እናያለን። ዘጸአት 3 ላይ ሙሴን እንዴት ወደ አገልግሎት እንደጠራው እናያለን። የሐዋርያት ሥራ ምዕራፍ 9 ላይ ሳኦልን እንዴት ወደ አገልግሎት እንደጠራውም እናያለን። ሁለተኛ፣ ብዙ ሰዎች በተለያዩ መልኩ ወደ አገልግሎት ይጠራሉ። ለምሳሌ በሰዎች ዘንድ አድሮ፣ በጓደኛ ወዘተ ሊጠሩ ይችላሉ። ለዚህ ምሳሌ የሚሆኑን ዮሐንስ ምዕራፍ 1 ከቁጥር 45 እስከ 50 ቅዱስ እንድርያስን ናትናኤልን እንዴት እንደጠራው እናያለን። የሐዋርያት ሥራ ምዕራፍ 1 ከቁጥር 21 ላይ ደግሞ በሐዋርያት አድሮ ማቲያስን እንዴት እንደጠራው እናያለን። ሶስተኛ፣ ለአገልግሎት የምንጠራበት መንገድ ቅዱስ ቃሉን ሰምተን ወደ አገልግሎት ልንጠራ እንችላለን። ለምሳሌ እንደ አባ እንጦስና ሌሎች መናንያን ልንጠራ እንችላለን። አንድን አገልግሎት መንፈሳዊ አገልግሎት ነው የሚያሰኙት እነዚህ አራት ነገሮች ሲኖሩት ነው። አንደኛ፣ አገልግሎቱ ሰማያዊ ዋጋ ታስቦ የሚደረግ ከሆነ ነው። የሚመራውም በመንፈስ የሚሰራውም በመንፈስ ከሆነ ነው መንፈሳዊ አገልግሎት የሚባለው። ምድራዊ ዋጋ ታስቦ የሚደረግ ከሆነ መንፈሳዊ አገልግሎት አይደለም። ይሄ ስራ ነው። ሁለተኛ፣ አገልግሎቱ በመንፈስ የሚደረግ ከሆነ ነው። የሚመራውም በስጋ የሚሰራውም በስጋ ከሆነ መንፈሳዊ አገልግሎት ማለት አይቻልም። ሶስተኛ፣ አገልግሎቱ በትህትና ከሆነ ነው። ከትዕቢት፣ ከስልጣን፣ ከክብር እነዚህን ከመሳሰሉት ነገሮች የራቀ ከሆነና በትህትናና ራስን ዝቅ በማድረግ የሚደረግ ከሆነ ነው። ይሄ ነው መንፈሳዊ አገልግሎት ማለት የሚቻለው። ያ መንፈሳዊ አገልግሎት ምድራዊ ክብርን የሚያመጣ፣ ምድራዊ ስልጣንን የሚያመጣና ከምድር ሰዎች በጣም ከፍ የሚያደርጋቸው ከሆነ መንፈሳዊ አገልግሎት መሆን አይችልም። መንፈሳዊ አገልግሎት ሆኖ ቢጀምር እንኳን መንፈሳዊ አገልግሎት ሆኖ አያልቅም። አራተኛውና የመጨረሻው አገልግሎቱ መስዋዕትነት ካለበት ነው መንፈሳዊ አገልግሎት የሚባለው። ያ የሚያገለግለው ሰው ራሱ መስዋዕት እየሆነ የሚያገለግል ከሆነ ነው። ሌላውን እየሰዋ የሚያገለግል ከሆነ ወይም ደግሞ ምንም አይነት መስዋዕትነት የማይከፈልበት ከሆነ አገልግሎቱ መንፈሳዊ አገልግሎት ነው ማለት አይቻልም። አንድን አገልግሎት መንፈሳዊ አገልግሎት ነው የሚያሰኙት እነዚህ አራት ነገሮች ናቸው። አገልጋዮች በህብረት ሆነው የማገልገላቸው ዓላማ፣ አንድ፣ መንፈሳዊ አንድነትን ለማምጣት። መንፈሳዊ አንድነት የአገልግሎት አይነተኛ ባህሪ ነው። መድህን ክርስቶስ ደቀ መዛሙርቱን ሕዝቡን ካስተማረ በኋላ ለብቻቸው ያገኛቸው ነበር። የመንግስትንም ምስጢር ይተረጉምላቸው ነበር። በሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይም ደቀ መዛሙርቱ በአንድ ልብና ሐሳብ ሆነው ይጸልዩ እንደነበር ተጽፏል። አንድነትን በተመለከተ ይህ የመጽሐፍ ቅዱስ ክፍል ቁልፍ ሐሳብ የተጠቀለለበት ሐሳብ ነው። በሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይም ያመኑ ክርስቲያኖች በዓለ ሃምሳ በተባለው ቀን በዓሉን ለማክበር የተሰበሰቡት በአንድ ሐሳብ ልብና መንፈስ እንደነበር ተጽፏል። የቅድስት ቤተ ክርስቲያን አካል እንደመሆናችን በአንድ ሐሳብ ልብ ዓላማ እንድንመላለስ ተጠርተናል። በዚሁ በተጠራንበት መንፈስ በአንድ ሐሳብ እንድናገለግል በአንድ ሐሳብ እንሰባሰባለን፣ በአንድ ሐሳብ እንጾማለን፣ እንጸልያለን። አስፈላጊም ሆኖ ሲገኝ በጋራ መከራ እንቀበላለን። የተጠራነው ለዚሁ ነውና።
2. መንፈሳዊ እድገትን ለማስመዝገብ የአገልግሎት ጠቃሚው ክፍል ሰው እድገትን እንዲያስመዘግብ መርዳቱ ነው። የአገልጋዮች በህብረት መሆን በግልም በጋራም እንዲያድጉ ያስችላል። በጋራ በመንፈሳዊ ሕይወት በማደግ ሲቻል በአንድ ልብ በአንድ መንፈስ ማገልገል ያስችለናል። ይህ ደግሞ ለአገልግሎት ወሳኝ ነው። ይህንን ሁኔታ ቅዱስ ጳውሎስ በሚገባ አስቀምጦታል፣ እንዲህ በማለት በአንድ ሐሳብ ልብ ፍቅር ደስታዬን ፈጽሙልኝ ይለናል። የመንፈሳዊ አገልግሎት ደስታ ፍጹም የሚሆነው በፍቅር በሚደረግ የጋራ አገልግሎት ነው። ክርስቲያናዊ አገልግሎት የፍቅር አገልግሎት ነውና በፍቅር የማይገለጥ ክርስቲያናዊ አገልግሎት ሊኖር አይችልም። ቢኖርም እንኳን ውጤታማነቱ፣ ዘለቄታዊነቱ አጠራጣሪ ነው። 3. መንፈሳዊ እውቀት። አገልጋዮች በጋራ የሚሰባሰቡበት ዓላማ መንፈሳዊ እውቀታቸውን ከጊዜ ወደ ጊዜ ይጨምሩ ዘንድ ነው። ስለ ቤተ ክርስቲያናቸው ያላቸው መረዳትም ከፍ ይል ዘንድ ነው። ቅዱስ ጳውሎስ ይህንን ነጥብ የሚያብራራ ሐሳብ ለዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 5 ቁጥር 12 እስከ 14 ባለው ኃይለ ቃል ውስጥ የተቀመጠ ነው። ሐዋርያው በዚህ ጊዜ መምህራን መሆን በተገባችሁ ነበር፣ ስለ እግዚአብሔር በሆነው ነገር ማንም እንዲያስተምራችሁ ባላስፈለጋችሁም ነበር። ጠንካራ ምግብን መመገብ ሲገባችሁ ወተትን የምትፈልጉ ሆናችኋል ይላል። ከወተቱ የሚካፈል ሁሉ ጠንካራ ሰው ሊመገቡት ከሚችሉት ምግብ ያልደረሰ ሰው ነው። በጽድቅ ባለው መንገድም ያደገ አይደለም። ገና እንደ ሕፃን ወተት የሚፈልግ ነው። ችግርን ለመፍታት ችግሮቻችን በጋራ መወያየት ለመፍትሄዎቻቸውም የጋራ አስተሳሰብን እንድንጋራ ያስችለናል። የጋራ ጸሎት እጅግ ኃይል ያለው ምስጢር ነው። ሰይጣንም በአገልግሎታችን ጣልቃ እንዳይገባ ማድረግ ያስችላል። ቅዱስ ጳውሎስ ይህንን ሁኔታ በፊልጵስዩስ መልእክቱ ምዕራፍ 4 ከቁጥር 6 እስከ 7 ባለው ኃይለ ቃል ውስጥ ጠቅልሎ አስቀምጦታል። በአንዳች ነገር አትጨነቁ፣ በማናቸውም ነገር በጸሎትና በምልጃ በምስጋናም ልመናችሁን ለእግዚአብሔር አስታውቁ። መረዳትን ሁሉ ያለፈ የሰላም አምላክ በክርስቶስ ኢየሱስ በመድኃኒታችን ልባችሁን እና ሐሳባችሁን ይጠብቃል ይላል። አገልጋይ ባህሪያት። 1. ፍቅረ እግዚአብሔር። የአገልጋይ እጅግ አስፈላጊ የሆነ ባህሪ ፍቅረ እግዚአብሔር ነው። እግዚአብሔርን የምንወደው ከሆነ ፈተናው፣ ችግሩ፣ ተግዳሮቱ፣ ማስፈራራቱ፣ ረሃቡ፣ ጥሙ፣ ስደቱ፣ መከራው አይከብደንም። አገልጋይ ከሚመራቸው ሰዎች በላይ የሆነ መንፈሳዊ ደረጃ ላይ የደረሰ መሆን ይገባዋል። ጹሞ ጹሙ የሚል፣ ጸልዮ ስለ ጸሎት ጠቃሚነት የሚያስረዳ፣ የፍቅር ሰው ሆኖ ፍቅርን የሚሰብክ፣ አትዋሹ ብሎ የማይዋሽ ሰው መሆን አለበት። 2. በድርጊት እንጂ በቃል የማይገለጥ። አገልጋይ በአገልግሎቱ አብነት ሊሆን ይገባዋል። ተግባርን የሚያስቀድም ነው። በተግባር የሚገለጽ አገልግሎት በሌሎች ወገኖች ላይ ተግባራዊ ስራን የመፍጠር ታላቅ ኃይል አለው። ስለዚህ ቃልን እየቀነስን ድርጊትን እያበዛን በስራና በእምነት የምንገለጥ መሆን ይጠበቅብናል። መድኃኒታችን የአገልጋይን ወይም የደቀ መዛሙሩን ዋጋ በተናገረበት አንቀጽ አገልጋይ መክፈል የሚገባውን ዋጋ እንዲህ ብሎ ገልጧል። ለሰማይ ወፎች ለምድር ቀበሮዎች መጠጊያ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም። ማቴዎስ 8:20። ሐዋርያው ያዕቆብም ሥራ የተለየው እምነት የሞተ ነው ይለናል። 3. ትህትና። ትህትና የአገልግሎት መሰረት ነው። ሌሎችን አገልግሎቶች የሚያቀና ትህትና ነው። የትህትና መጉደል አገልግሎትን ያጠፋል። በአገልግሎት ላይ የማሰናከያ ድንጋይ ይሆናል። በአገልግሎት ትሁት በመሆን ማን እንደሆንን፣ ከየት እንደመጣን፣ ወዴት እንደምንሄድ ማወቅ ይጠበቅብናል። 4. ኃላፊነት የሚሰማው አገልጋይ የበሰለ መሆን አለበት። ኃላፊነት የሚሰማው የተገባ መሆን አለበት። ለአገልግሎቱ ጥብቅ መሆን አለበት። ታማኝ አገልጋይ በወንጌል በተሰጠው መክሊት ያተረፈ እንደሆነ ተመስክሮለታል። 5. ብስለት። አገልጋይ በመንፈስም በስነ ልቦናም የበሰለ መሆን አለበት። በስራና በድርጊት የተረጋጋ መሆን አለበት። ችግርን በመንፈሳዊ ጥንካሬ መወጣት ይጠበቅበታል። በችግር የሚፈታ መሆን የለበትም። በስነ ልቦና የተረጋጋ፣ ያመነውን የሚያውቅ፣ የሚሰራውን የሚያውቅ፣ የሚያገለግለውን የሚያውቅ መሆን ይጠበቅበታል።
ራሱን የሚገዛ ይህ የመንፈስ ቅዱስ ፍሬ ነውና ኃላፊነቱን በትክክለኛ መንገድ የሚወጣ ይሆን ዘንድ ብስለት ያስፈልገዋል። 6. መታዘዝ። መታዘዝ ልክ እንደ ትህትና ሁሉ የአገልግሎት መሰረት ነው። አገልጋይ ሁልጊዜም ታዛዥ መሆን ይጠበቅበታል። መታዘዝና ትህትና እርስ በእርስ የተያያዙ ናቸው። የአንዳቸው መኖር ለሌላቸው አስፈላጊ ነው። አብረው የሚሄዱ ናቸው። ትሁት አገልጋይ ታዛዥ ነው። ትህትና ሲጎድለን መታዘዝም ይጎድለናል። በቅዱስ መጽሐፍ ለመታዘዝ አብነት የሆኑ ቅዱሳን አሉ። ለአብነትም ያህል አብርሃም ልጁን ይስሐቅን ለእግዚአብሔር መስዋዕት አድርጎ አቅርቧል። ልጁም ይስሐቅ አባቱን ታዟል። ፊሊሞን ቅዱስ ጳውሎስን ታዟል። መድኃኒታችን የታዘዘው እስከ ሞት ድረስ ነው። ራስን መካድ። ራስን መካድ ልብንና ፈቃድን ለልዑል እግዚአብሔር አሳልፎ መስጠት ነው። ጌታም ልጄ ሆይ ልብህን ስጠኝ ምሳሌ 23:36። ልባችን በእግዚአብሔርና በዓለማዊ ጉዳዮች መካከል መከፋፈል አይገባውም። አገልጋይ ዓለምንና በዓለም ያለውን ጣጣ መውደድ የለበትም። ከወደደ የእግዚአብሔር አገልጋይ መሆን አይቻለውም። ጌታ ለሁለት ጌታ መገዛት የሚቻለው የለም፣ አንዱን ይወዳል ሌላውንም ይጠላል። ማቴዎስ 6:24። 8. ታይታን አለመውደድ። በአገልግሎት ውስጥ ለታይታ የሚሆን ቦታ የለም። አገልጋይ ታይታ የሚወድ ከሆነ ወደ ውድቀት ያምራል፣ አደገኛ በሽታም ነው። ታይታ ለውጫዊ እንጂ ለውስጣዊ ማንነት አለመጨነቅ ነው። በውጭ ሲመለከቱን ጻድቅ፣ በውስጥ ግን ግድ የለሽ የመሆን ዝንባሌ ነው። አገልግሎት በሰንበት ትምህርት ቤት። እግዚአብሔር አምላክ የሰውን ልጅ በአርአያውና በአምሳሉ ከፈጠረ በኋላ ሰው ከፈጣሪው ጋር በጥብቅ እንዲገናኝ ልዩ ልዩ የአገልግሎት መንገዶችን አዘጋጀ። እያንዳንዱ በተሰጠው መክሊት ያተርፍና በጸጋው ያገለግል ዘንድ በመጀመሪያ ዕድሜው በፈቀደለት ሁሉ መማርና ማገልገል ይኖርበታል። እግዚአብሔር አምላክ መመለክ ባለበት አግባብ ለማምለክ እምነት ያስፈልጋል። ከእምነት እንዳንወጣ ደግሞ ስለምናምነው ነገር በቂ እውቀት ሊኖረን ይገባል። እምነትን፣ ተስፋና ፍቅርን ሰንቆ እስከ መጨረሻው ድረስ ለማጽናት መንፈሳዊ እውቀት መሰረታዊ ነው። ሕዝቤ እውቀት በማጣት ጠፍቷል ሆሴዕ 4:6 የተባለው በእኛ ላይ እንዳይፈጸም ዕድሜያችን በሚፈቅድልን ሁሉ ሃይማኖታዊ እውቀትን እንድንማር ቤተ ክርስቲያን በቅዱሳን ጸሎት በእግዚአብሔር መልካም ፍቃድ ሰንበት ትምህርት ቤትን አቋቋመች። ቅድስት ቤተ ክርስቲያናችን ልጆቿ ጽድቅን ይማሩ ዘንድ በሰንበት ትምህርት ቤት አሰባስባ ቃለ እግዚአብሔርን አውቀው ባህሪ እግዚአብሔርን ተረድተው እንዲያመልኩ ሕጉን ጠብቀው በሃይማኖት በምግባርና በትሩፋት ጸንተው አምላካቸውን መስለው እንዲኖሩ የእርሱ የሆነችውን መንግሥተ እግዚአብሔርን እንዲወርሱ በብሉይ በአምላኳ የተቀበለችውን ሕግጋተ እግዚአብሔርን አስተምራ በአዲስ ኪዳን በ40ና በ80 ቀን እያጠመቀች ለምዕመናን እንደ ዕድሜያቸውና እንደ አእምሮ ብስለታቸው ቃለ እግዚአብሔርን ደከመኝ ሰለቸኝ ሳትል ታስተላልፋለች። በስብከት፣ በዝማሬ፣ በቅዳሴ፣ በሰዓታት፣ በመሐሌት የቅኔውን ምስጢር በትርጓሜ እያስተማረች ምዕመናንን በእምነት አንጻ ለመንግሥተ ሰማያት እያዘጋጀች ዛሬም ላይ ደርሳለች። ከስሙ እንደምንረዳው ሰንበት ትምህርት ቤት ማለት የጾታ ልዩነት ሳይደረግ የቤተ ክርስቲያን ተተኪ ትውልድ ወይም መንፈሳዊ ወጣቶች በዕለተ ሰንበት፣ በአበይት በዓላትና አመቺ በሆነ ጊዜ ሁሉ በአጥቢያ ቤተ ክርስቲያን የተገኙ የቤተ ክርስቲያንን ዶግማ፣ ቀኖና፣ ስርዓትና ትውፊት የሚማሩበት እና በእምነት በምግባርና በሃይማኖት ጸንተው ይኖሩ ዘንድ መንፈሳዊ ሕይወታቸውን የሚያጠነክሩበት ትምህርት ቤት ነው። መንፈሳዊ ወጣቶች የሚባሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ስርዓትና ትውፊት በዕድሜ ክልላቸው የሚማሩ የቤተ ክርስቲያን አባላት ናቸው። በመጽሐፍ ቅዱስ ሰንበት ትምህርት ቤት ተብሎ የተጻፈ ቀጥተኛ የሆነ ስም ባይገኝም ዛሬ ላይ በሰንበት ትምህርት ቤት የሚተገበረው መንፈሳዊ አገልግሎት ማለትም ልጆችን በቤተ ክርስቲያን ማስተማር በብሉይ ኪዳን ዘመንም ይፈጸም እንደነበር መጽሐፍ ቅዱስ ያስረዳናል። የሰንበት ትምህርት ቤት ጽንሰ ሐሳብ ከዚያ የመነጨ ነው። እነዚህን ቃሎች በልባችሁና በመንፈሳችሁ አኑሩ፣ እነርሱንም ለምልክት በእጃችሁ ላይ እሰሯቸው፣ በዓይኖቻችሁም መካከል እንደ ክታብ ይሁን። ልጆቻችሁንም አስተምሯቸው፣ በቤትህም ስትቀመጥ፣ በመንገድህም ስትሄድ፣ ስትተኛም ስትነሳም አጫውቷቸው። ዘዳግም ምዕራፍ 11 ከቁጥር 18 እስከ 21 በማለት እስራኤላውያን ልጆቻቸውን ሕግጋተ እግዚአብሔር እንዲያስተምሯቸው ታዘዋል። እነርሱም ይህ አምላካዊ ቃል ተግባራዊ ለማድረግ ልጆቻቸውን ወደ ቤተ እግዚአብሔር እየላኩ እና በቤታቸው ውስጥም ተግተው ያስተምሩ ነበር። የሰንበት ትምህርት ቤት የተቋቋመበት ዋና ዓላማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዶግማ፣ ቀኖና፣ እምነትና ስርዓትን ጠብቆ ሳይበረዝ ሳይከለስ ከትውልድ ወደ ትውልድ እንዲተላለፉ ማድረግ። ማንኛውም የቤተ ክርስቲያኒቱ ተከታይ የሆነ ምዕመን የሃይማኖቱን ስርዓት በውል እንዲያውቅ እንዲረዳ ማድረግ። ወጣቶች የቤተ ክርስቲያንን ሕግና ስርዓት ተምረው ለሀገርና ለወገን ጠቃሚ፣ መልካም፣ በስነ ምግባር የታነጹ ዜጎች እንዲሆኑ ማድረግ። በጉብዝና ወራት ፈጣሪህን አስብ የሚለውን የአምላክ ትእዛዝ ወጣቶች እንዲፈጽሙ ማስቻል። እነዚህን ከላይ የተዘረዘሩት አበይት ዓላማዎች ከግብ ለማድረስ ጠንካራ ሰንበት ትምህርት ቤት ያስፈልጋል። ሰንበት ትምህርት ቤት ወጣቱን ትውልድ በአምልኮተ እግዚአብሔር አጽንቶ በሃይማኖትና በምግባር ከማኖርም ባሻገር ለቤተ ክርስቲያን ቀናኢ የሆኑ አገልጋዮችን አፍርቷል፣ በማፍራትም ላይ ይገኛል። ሰንበት ትምህርት ቤት በዕለተ ሰንበትና አበይት በዓላት ወቅት ያሬዳዊ መዝሙራትን ከማቅረብም በላይ ዲያቆናትን፣ ቀሳውስትን፣ ቆሞሳትን፣ ጳጳሳትን፣ መምህራነ ወንጌልን፣ ሰባኪያንንና በልዩ ልዩ አገልግሎት ላይ የሚፋጠኑ ዘመኑን የዋጁ አገልጋዮችን ለቤተ ክርስቲያናችን አበርክቷል። ይህ አገልግሎት እንዳይቋረጥና ቤተ ክርስቲያን ለትውልድ ሁሉ ከነሙሉ ክብሯ ትተላለፍ ዘንድ በያለንበት አጥቢያ ቤተ ክርስቲያናት ሰንበት ትምህርት ቤትን ማጠናከር የዘውትር ተግባር ሊሆን ይገባል። ወስብሐት ለእግዚአብሔር።